بسم الله الرحمن الرحيم.
لعن الذين كفروا من بني إسرائيل على لسان داود وعيسى ابن مريم ذلك بما عصوا وكانوا يعتدون. كانوا لا يتناهون عن منكر فعلوه لبئس ما كانوا يفعلون.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، والإجابة ለሱ መልስ መመለሱ እሺ ማለቱ إلى الدعوة ወደ ጥሪ ሱና ሙአከዳ ነው። ሱና ሙአከዳ ነው፣ ጠንከር ያለ ሱና ነው። لما فيه من جبر قلب الداعي ለምን ሲባል የሰውዬው የተጣሪውን الداعي የሚጣራው ሰውዬ የሱን ቀልብ ለመጠገን ስትል ነው። إذن አንተ የሆነ ሰው ቢያንስ አንተን ቢያከብርህ ነው፣ አንተን ቢወድህ ነው፣ የሆነ ቦታ ቢኖረው የሆነ ቦታ ቤትና ምሳ እንብላ ምናምን የሚልክ ማለት ነው። إذن ከዚህ ጋር አንተ ደግሞ ዝም ብለህ የምትቀር ደግሞ ከሆነ ቢያንስ የሱን ቀልብ ትሰብርበታለህ። إذن ቀልቡ እንዳይሰበር የሱን ቀልብ ለመጠገን ሲባል ነው እሺ ብሎ የሚሄደውም የሚያስፈልገዋል። ግን አለ وجلب المودة والألفة የኛ ደግሞ የሚያመጣው ነገር አለ፣ የሚስብ ነገር አለ። ምንን? ፍቅርን ያመጣል፣ አንድነትን ያመጣል። إذن ሰዎች አንድ የሚሆኑት በእነዚህ የረሱል ሱናን ስንተገብር ነው። طيب ከዛ ግን አሉ ግን አሁን አንድ ሰው ለሆነ ምግብ እንብላ ብሎ ከጠራክ መሄዱ ምንድነው ያልኩት? ሱና ሙአከዳ። ግን እዚህ ጋር ይላል ويستثنى من ذلك وليمة العرس አለ። ከዛ ግን የሚወጣው አለ استثناء የሚሆነው ከዛ ውስጥ ሱና ሙአከዳ ውስጥ የማይገባ من ذلك ከዛ وليمة العرس ለሰርግ የሆነ ሰርግ ላይ ከጠራክ فإن الإجابة إلى الدعوة إليها واجبة አለ። ወደዛ ጥሪ እሺ ብሎ መሄዱ ሰርግ ቦታ መገኘቱ ግዴታ ነው። ሱና ሙአከዳ አይደለም፣ ግዴታ ነው፣ መገኘት አለበት። ግን بشروط معروفة በሚታወቁ መስፈርት ነው። ያ መስፈርት ምንድነው? እዛ ጋር ሙንከር ካሌለ፣ እዛ ጋር اختلاط ካሌለ፣ እዛ ጋር ሙዚቃ ካሌለ፣ እዛ ጋር ወንዶች ነሺዳ ምናምን እያሉ የሚጨፍሩ አሁን ደግሞ Islamic DJ ነው ዲጂ ይሉታል እሱን ያመጣሉ። ይሄ ከሆነ በደንብ መሄድ የለበትም። ሙንከርም ኖሮ ያ ሙንከር ሄደ ኢንካር ማድረግ ማይችል ከሆነ መሄድ የለበትም። አሁን የሚሰሩት ሰርጎች በብዛት إلا من رحم ربي ብዙ ሙንከር አለበት። ብዙ ሙንከር ሰዎች ድምጻቸውን ከፍ አድርገው ይጨፍራሉ። ሙዚቃ ይከፈታል። ሙዚቃ ሐራም ነው። ለሰርግ ራሱ ቢሆን ሙዚቃ አይፈቀድም። ግን ግጥም ድቤ እየመጡ ችግር የለውም ሴቶች ብቻቸውን፣ ወንዶች ደግሞ ተሰባስበው መጨፈር አይፈቀድም። ጭፈራ ለማን ነው? ለሴቶች ብቻ ነው። አሁን ልክ ባሉ ሲገባ ምናምን የሆነ የሚሉት ነገር አለ። ባረከላ እያሉ ወንዶች ይላል። ያ አንተ ወንድ አያምርብህም፣ አያምርብህም። እነሱ ይበሉ ሴቶች ብቻቸው ለእሷ ይበሉላት። ሐታ እነሱ ራሱ አብሮ ሲጫወቱ እንደዚህ አይነት ጨዋታ አንደኛው የሚጫወቱት ጨዋታ ወይም ደግሞ ይሄ የሚሉት ግጥም وغير ذلك ውስጡ ሙንከር መኖር የለበትም። ጉሉ ያለፈ ሽርክ ያለበት ከሆነ አይፈቀድም። ቢድዓ ካለበት አይፈቀድም። ሌላኛው መስፈርት ደግሞ ድምጻቸው ወንዶች መስማት የለባቸው። አንድ ሰርግ ቤት እንኳን ወንዶች የሰፈሩ ሰው ሁሉ ነው የሚሰማው ድምጻቸውን ቅውጥ ያደርጉታል። ይሄ አይደለም። ተሰባሰቡ፣ ተጫወቱ፣ خلاص አንከለክላቸው። እኛ እኮ የሚፈቀድ ቦታ ላይ እንፈቀዳ ነው የምንለው አይደል እንዴ? የማይፈቀድ ቦታስ አይፈቀድም። ዲናችን እኮ ይሄ ነው፣ ቀላል ነው። ግን እኛ ስለማንሰራበት ነው። ከዛ ውጪ ግን እልም ያለ ሙዚቃ ተከፍቶ ሴቶች ራሱ ብላ አይፈቀድላቸው። አንዳንዱ በድንበር ያልፋል። በቃ ተፈቀደ ተብሎ በሰርግ ጊዜ ከየት አባት ነው ይልና ተለናሱ እልም ያለ ምናምኖች ሙዚቃ ታመጣ ትጨፍራለች። በቪዲዮ እያሳዩ ያኒ ራቁታቸውን ሴቶች እያሳዩ هذا خطأ ትልቅ ወንጀል ነው። ሰርግ ከመጀመሪያው ጀምሮ ጥንቃቄ ማድረግ ያለብን የሰዎቹ ሰርግ እንዳይበላሽ ካሁኑ ከመጀመሪያው መጣር አለብን። በተለይ ሁለቱ ሰዎች ባልና ሚስቶች፣ እሱም በሱ ዙሪያ ያሉ ሰዎችን ስነ ስርዓት ማስያዝ አለበት። እሷም ደግሞ በዙሪያ ያሉ ሰዎች ማስተካከል አለበት። አላህን ፍሩ። መጀመሪያ ቀድሞ የምትፈልጊውን ነገር መናገር አለብሽ። እንደዚህ አይነት ነገር አልፈልግም ሐራም ነው ብለሽ ተናገሪ። ከዛ በኋላ እነሱ አልሰማ ብሎ ያ ነገር የሚሰሩ ከሆነ ኃላፊነቱን ተወጥተሻል፣ እነሱ ይጠየቁበታል። ምቺ ደግሞ ከሆነ ከዛ ቦታ ራቂ። ጥንቃቄ ይፈልጋል። አንዳንድ ሰዎች ምን ይላሉ? አንድ ቀን ናት እኮ የተወሰነ ቀን ነው ይላል። ያ አኺ ነገ እንደምኖር ምን አሳወቀኝ እኔ ዛሬ ወንጀል ሰርቼ በዛ ብሞት። ስንት ሰዎች አሉ መኪና ተጋብቶ ሰርግ ላይ የሄዱ ያሁኑ ቀን የሞቱ ሰዎች አልሰማችሁም እናንተ? በዛ ሰርጉ ቀን የሞቱ ሰዎች የለም። በሽ ነው። እሺ ሙንከር ሰሩ፣ መቼ ሊያስተካክሉት ነው? ወደ አኺራ ሄዶ خلاص አሁን ደግሞ የመጣው በላ አለ፣ ቪዲዮ አለ፣ ፎቶ አለ። ስትበላ፣ ስትጠጣ፣ ስትቀመጥ፣ ስትለብስ ሁሉ ፎቶ ይነሳል። ያነሷታል። ስትለብስ፣ ሲያጎርሷት፣ ሲቀባቧት፣ ይሄ ሁሉ ይነሳል። ስንት ሙንከር አለ ወላሂ። ራቁታ የምትሆንበት፣ ጸጉሯ የምታሳይበት፣ ከንፈሯ የምታሳይበት፣ ፊቷ የምታሳይበት፣ ይህ ሁሉ ሰዎች ሲቀርጹ ያ ነገር እስካለ ድረስ ወላሂ ሰው ይጠየቅበታል። بس ما الداعي ለቪዲዮ ማምጣት? ምን ጥቅም አለ? ምን ጥቅም አለ? ያለ ቪዲዮ ስንት ሰዎች አገቡ፣ እኛም አግብተናል፣ ግን ምንም አልሆንም፣ ምንም አልሆንም። አልሐምዱሊላህ እየኖርን ነው። ምን አመጣ? ወጪ ብቻ ማብዛት ነው። ኧረ ስለ ሰርግማ ከተነሳ ብዙ ጉድ ነው ያለው የሚወጣው ወጪ ደግሞ እኮ በመቶ የሚቆጠር አለ፣ በሺዎች የሚቆጠር ብር ነው። ተበድሮ ግብሩ ገበረ በኦሮምኛ ገበረ ከነው ጅራ አከሴሚ እናውቀዋለን። ገበረው ደግሞ ቀላል ነው። አሁን ዋጋው ጨምሯል፣ እሱም ተወዷል፣ ዶላር ጨምሯል። እሱም ደግሞ ይሄ ሁሉ ሙንከር ነው ወንድሞች፣ ጥንቃቄ ማድረግ ይፈልጋል። بشروط معروفة በሚታወቀው መስፈርት አለ። لقول النبي عليه الصلاة والسلام የአላህ መልእክተኛ صلى الله عليه وسلم እንዳሉት ومن لم يجب ያን ጥሪን እሺ ያላለ ሰው ያልመለሰ ሰው فقد عصى الله ورسوله አላህና የሱ መልእክተኛን አምፀዋል። هذا الحديث أخرجه الإمام مسلم من حديث أبو هريرة، وكذلك أخرجه الإمام البخاري في كتاب النكاح بمعنى. هذا بالله التوفيق، والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.